ሰላም ሰላም ሰላም፣ እንደምን አላችሁ? ሰላማችሁ ብዝት ብዝት ዝት ትርፍርፍ ይበልልኝ። እንዴት ናችሁ? ሁሉ ሰላም ሰላማችሁ በያላችሁበት ይብዛ። ዛሬ እንግዲህ እዚህ ጋር በፎቶ ላይ እንደምታዩት የበግ ጥብስ ልሰራ ነው። የበግ ጥብስ በሶስት አይነት ነገር ብቻ የበግ ጥብስ ያለኝም ሶስት አይነት ነው። ሽንኩርት፣ ካሮትና ስጋ የበግ ጥብስ ልሰራ ነው። የበግ ጥብስ መረቅ ያለው በካሮት ነው የምሰራው። የተጠቀምኩት ሶስት ነገር ነው፦ ሽንኩርት፣ ካሮትና የበጉን ስጋ። መጥበሻዬ ላይ ዘይቷን አደረግኩኝና ዘይት አደረግኩ። ዘይቱ ሲፈላ ሽንኩርቱን እጨምርና ሞቅ ሞቅ አደርጋለሁ። በዚህ አጋጣሚ ቻናሌን subscribe አድርጉልኝ። ለቻናሌ አዲስ የሆናችሁ ወዳችሁ ፈቅዳችሁ ቪዲዮ የመታችሁ የምታዩት comment ላይ አስተያየታችሁን ስጡ። ለቻናሌ ደግሞ አዲስ ከሆናችሁ subscribe አድርጉ፣ like share ም አትርሱ። በቤቴ ኑ፣ ቤታችሁ እመጣለሁ። እንደዚህ ቪዲዮ በምለቅበት ሰዓት እኔ ጋር እየመጣችሁ አበረታቱኝ። እኔም ደግሞ እናንተ ጋር መጥቼ ሀሳብ አስተያየቴን እሰጣለሁ። ለካሜራው ጥራት ይቅርታ ጠይቃለሁ። ምን እንደሆነ አላውቅም፣ ዳመና እየሆነብኝ ነው። ይህ እንደምታዩት ሽንኩርቱን የፈላ ዘይቱ ላይ ጨምሬ ጠብሰዋለሁ ማለት ነው። በደንብ ጠብሰዋለሁ። እዚህ ጋር brown ሳይሆን የሆነ መለስተኛ እስኪሆን ድረስ በደንብ ሽንኩርቱን እጠብሰዋለሁ። ሽንኩርቱን በደንብ ከጠበስኩት በኋላ ስጋዬን እንግዲህ በጉ እየታረደው ትናንት ነውና ትናንት ወደ ማታ ስለሆነ የበጉን ስጋ ያገኘሁት ቆይ እስቲ ብዬ ፍሪጅ ውስጥ ነው ያሳደርኩት። ለብቻ በረዶ ቤት ሳልጨምር ፍሪጅ ውስጥ አሳደርኩኝ። በረዶ ቤት ፍሪጅ ውስጥ ሲገባ አብዛኛውን ጊዜ ታውቃላችሁ ይጠነክራል ስጋ። ቢያንስ የበግ ይሻላል። የዚህ ሀገር የበግ ስጋ ደግሞ ያው ከኢትዮጵያ ከሀገራችን ከበሬ ጋር አንድ በሉት። ለምን ብትሉ አንደኛ ስጋው ትልልቅ ነው፣ ሁለተኛ ደግሞ የሆነ ለዛ የለውም እንደ ሀገራችን ጣዕም ራሱ የለውም። እኔ የሚበሉት ምግብ ይሁን ምን እንደሆነ ግራ ይገባኛል። የእውነት ካርቶን ይበላሉ። ለዛ ይሁን አላውቅም፣ ብቻ ስጋቸው ሰሞኑን ግን የሚመጡት በጎች አነስ አነስ ስለሚሉ ይሁን አላውቅም፣ ልክ እንደ ሀገራችን አይነት ስጋ እያየሁኝ ነው። እና ስለዚህ ቆይ እስቲ በዚህ አጋጣሚ እንግዲህ ታውቃላችሁ ጥብስ እንዴት እንደምንወድ፣ በተለይ ደግሞ የበግ እንኳን ተውት የበግ የበሬ ራሱ ቢሆን አይደል እንዴ? እዚህ ሀገር ግን ስጋ እንዲያስጠላችሁ ነው የሚያደርገው። እና እስቲ አጣፍጠን እንደ ሀገራችን ብንመገብስ በማለት ነው። ቤት ውስጥ ደግሞ ያገኘሁት ቲማቲም ምናምን ነገር የለኝም፣ ያለኝ ይሄ ነው። እስቲ ቆይ በዚህ ብሰራ በማለት ነው። ቃሪያ ራሱ ያገኘሁት ቤቴ ውስጥ ትንንሹ ቃሪያ ናት፣ በጣም የምታቃጥለው ሽታ የላትም እንጂ አሪፍ ናት። በማቃጠል ደረጃ በጣም አሪፍ ናት። እና እንደምታዩት ሽንኩርቴን ጠበስ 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 ካረኩ በኋላ ስጋዬን ጨመርኩኝ። ትኩስ ስጋ ነው ብያቸዋለሁ። እንግዲህ ትናንትና ማታ ፍሪጅ ውስጥ አረኩኝ፣ ዛሬ በረዶ ቤት አላስገባሁትም። ስለዚህ ትኩስ ስጋ ነው። ትናንትና ባይመሽ ኖሮና ቢጠበስ ኖሮና በጣም አሪፍ ነው። ያው ታውቃላችሁ በግ ታርዶ ወዲያው ሲጠበስ ምን ያህል ጣዕም እንደሚኖረው fresh የሆነ ነገር ማለት ነው። ይሄም ያው እንደ fresh ነው። ትናንትና ዛሬ ይሄንን እንደምሰራ አሰብኩኝና ፍሪጅ ውስጥ አስቀምጬ ያሳደርኩት ምሳ ሰርቼ ከጨረስኩ በኋላ ለእራት ይሆናል በማለት ይሄንን አወጣሁኝና ከታትፌ ያዘጋጀሁት። እንደምታዩት ልስልስ ያለ ስጋ ነው። ልክ እንዴት ነው የሀገራችን እንትን ካላለ በስተቀር የበግ ስጋ አሪፍ ነው። የፍየል አሪፍ ነው እኛ ሀገር። የበሬ ሲሆን የጭቅና ሲሆን ብቻ ነው ለስላሳ የሚሆነው እንጂ የሌላው ይገነትራል እሳት እንትን ሲል። ያይታችሁት ከሆነ አሁን ለስላሳ ነው ስጋው። ባለመረቅ ነው የማደርገው። አሁን እዚህ ጋር ጠበስ ጠበስ ገልበጥ ገልበጥ አድርጌ ማውጣት እችላለሁ። ትኩስ ሲሆን እንደዚህ መበላት ይችላል። ገልበጥ ገልበጥ ተደርጎ ስጋው እንዳይገነትር ከእንደገና ደግሞ ቆንጆ ጣዕም ይኖረዋል። እንደዚህ ፍሬሹ ገልበጥ ገልበጥ ተደርጎ ተጠብሶ ሲበላ ማለት ነው። የሆነ ቃናው ደስ የሚል አይነት ቃና ነው። ግን አሁን እኔ ባለመረቅ ነው የፈለግኩትና እዚህ ላይ አቤት አዝመሪኖ ቢኖረው በአናቱ ሽንኩርት ጎርድ ቲማቲም ጎረድ ጎረድ አድርጋችሁ ጣል ብታደርጉ ከዛ አዝመሪኖ wow ኦ እጅሽ ይባረክ ነው የሚያስብለው የእውነት። እና የራሱ መረቅ ነው ይሄን የምታዩት የራሱ መረቅ ነው። ጨዌን ጨምሬ ያለውኝ የተጠቀምኩት እዚህ ጋር እንግዲህ ሽንኩርት ስጋና ካሮት ነው። ከዛ ጨው ጨምሬ ያለው መጀመሪያ ዘይቴን አግያለሁ። ካሮቱ አሁን ካሮቱ በሰል እስኪል ድረስ ማለት የራሱን እንትን ሳይለቅ የሆነ በሰል እስኪል ድረስ እዚህ ጋር ትንሽ እጠብቀዋለሁ። ከዛ ቅቤን ጨምሬ መረቅ እንዲሆንልኝ ስለምፈልግ ትንሽዬ ውሃ አደርጋለሁ። ከዛ በኋላ ወጣ ማለት ነው። አሁን እንዲህ እንደምታዩት እንደዚህ መበላት ይችላል። ግን ካሮቱ በላዩ ላይ ስለጨመርኩኝ ትንሽ በራሱ ውሃ ካሮቱ ደግሞ መብሰል አለበት። መረቅ ብዬ ቁንደ በርበሬ እዚህ ጋር ጨምራለሁ። መረቅ ብዬ ደግሞ እንትን አልልም። መረቅ ይሁን ብዬ መጀመሪያ አልጨምርም ውሃ። መጀመሪያ ላይ ይሄ ካሮት በራሱ ውሃ መብሰል አለበት። እንደ መብሰል በደንብ ማለት አለበት፣ በራሱ በስጋ ውሃ ማለት ነው። ከዛ በኋላ ነው መረቄን እንዲሆንልኝ ውሃዬን ጨመር አድርግና ፈቅፈቅ ሲል አውጥቼ ወደ ሳህኔ ገለብጠዋለሁ ማለት ነው። እዚህ ጋር የምታዩት ትንሿ ቃሪያ ናት። በጣም ትንሽ ለብለብም ስለምታረግ አሪፍ ናት። ስለዚህ እሷን ጨመርኩኝና በጣም አሪፍ ቀለል ያለ እራት ማለት ነው። ከዳቦ ጋር አፖስቶ የሆነ እራት ነው። እንዲህ በሀገራችን እያጣፈጥን ስጋው ለስላሳ ነው የላችሁ። እስካሁን ድረስ ስጋው ለስላሳ ነው። የሚገርመው ለስላሳ ስጋ ልክ እንዴት ነው እንደ ጭቅና አይነት ስጋ ስለሆነ ልስልስ ያለ ስጋ ነው፣ አይገነትርም እና ተመችቶኛል። ሰው ሀገር ስንሆን ብዙ ጊዜ የሀገራችን ነገር በጣም ነው የሚሸተው። የእኛ ሀገር ነገር በጣም ነው የሚጣፍጠው። ልዩነቱን በሀገራችን ውስጥ እያለን ልዩነቱን አናውቀውም። የምናውቀው ስንወጣ ነው። ቀረፋ የሚባለው ነገር እንኳን የእኛ ሀገርና የዚህ ሀገሩ ቀረፋ አንድ አይነት አይደለም ጣዕሙ። የእውነት የእኛ ሀገር ሁሉም ነገር አሁን ተቀላቅሎ አሁን አዳቅለው ስለሆነ ነው እንጂ ሁሉም ነገር የእኛ ሀገር በጣም ይሸታል። ሁሉም ነገር እኔ አይቼዋለሁ። አሁን እዚህ ኩዝብራ ተብሎ ይመጣል አይደል? የድንብላል ቅጠል። ኢትዮጵያ ግን የድንብላል ቅጠል ግቢ ውስጥ ዘርተን ሽታው አለፍ ስትሉ ራሱ ነው እንትን የሚለው። እና አሁን እንደምታዩት ትንሽዬ ለመረቅ የሚበቃኝን ያህል ውሃ ጨምሬ አሁን ውሃው ፈቅፈቅ ሲል ማውጣት ብቻ ነው። እና የኛ ሀገር ነገር በጣም ጥሩ መሆኑን የምናውቀው፣ በጣም ውድና በጣም ጣፋጭ መሆኑን የምናውቀው፣ መዓዛው ራሱ እንደሚበቃ የምናውቀው ሰው ሀገር ስንሆን ነው፣ ስናጣው ነው። ሀገራችን እያለንማ ሽሮ ብለን ይሰለቸናል አይደል እንዴ? እንጀራ እንላለን። ዛሬ እንደዚህ ጤፍ ሊወሰድ እና ስጋው እንደምታዩት አሁን ራሱ የገነተረ ምናምን ነገር የለውም። ልስልስ ያለ ለጥርስ የሚመች በደንብ የሚታኘክ ስጋ ነው የሆነው። አሁን ከዚህ በኋላ ማውጣት ነው። ይኸው እንደምታዩት ከፍ ከፍ ያለ ቃሪያ፣ አዝመሪ ነው፣ ቲማቲም ካላችሁ እዚህ ላይ ጨመር አድርጋችሁ ለብ ለብ አድርጋችሁ ማውጣት ትችላላችሁ። በጣም አሪፍ ነው። እንግዲህ እንደምታዩት ነው። መረቅ ያለው መረቁን በብዛት አልበዛም፣ ግን ይኸው በቂው ነው። ከዳቦ ጋር ይሄ አሪፍ ቀለል ያለ እራት ነው። እንግዲህ ምርጡ ገበታ ሼፎች እንግዲህ እኔንም እያያችሁኝ ብያለሁ። ለማንኛውም እኔ የምርጡ ገበታ ተከታታይ ነኝና በየጊዜው የምርጡ ገበታን በመጣ ቁጥር በየሳምንቱ እያየሁኝ ነው። ስለዚህ አሁን ይኸው እንደምታዩት ከዳቦ ጋር ዳቦዋን ራሱ ራሴ ነኝ የጋገርኳት፣ እቤት ውስጥ የጋገርኳት ዳቦ ነው። እንግዲህ በምታዩት መልኩ በሞቴ ግባልኝ እያሉ ማስገባት ነው። እስቲ እራት እንብላ፣ እናንተም ተጋብዛችኋል። ብቅ ብቅ እያላችሁ ኑ እንብላ ብያለሁኝ። በጣም ምርጥ ነው ጣዕሙ ልነግራችሁ አልችልም። አብራችሁኝ ስለነበራችሁ አመሰግናለሁ። ተባረኩ፣ ክብር በሉልኝ። አመሰግናለሁ።